እንኳን ወደ ገብረ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ ማሳያችሁ እንግዲህ ቴሌግራም account ኣችን እንዴት verify ማድረግ እንደምንችል እና አንዳንድ የቴሌግራም account ኣችን እንግዲህ የባንክ book ኣችን ሆኗል። እዛ ጋር አንዳንድ መረጃዎችን የምሰጣችሁ ይሆናል ማለት ነው። እንግዲህ እዚህ ሶስት ሰረዙ ላይ ትገቡና ወደ wallet ኣችሁ ትሄዳላችሁ ማለት ነው። እኔ ወደ wallet ኤ ስለሄድኩኝ እንደምትመለከቱት ይሄ ነው wallet ኣችሁ። በዚህ መልኩ ይመጣል። እንደምትመለከቱት በዶላር USDT ያሳያችኋል። እዚህ ጋር ደግሞ ሞርታላችሁት እንደዚህም ቢትኮይን እና Notcoin አሁን ቴሌግራም launch አረገውን የምናየው እንደምትመለከቱት TON Space ይላል። እዚህ ጋር እንግዲህ peer to peer አለው፣ እንደምትመለከቱት market አለው። Crypto መገዛዛት ብችሉ እዚህ ጋር እንደምትመለከቱት እዚህ ጋር የምትገዛዛባቸውን method ኦች ያስቀምጣል። Buy crypto ይላል እንደምትመለከቱት፣ peer to peer ይላል። External wallet ከሌላ receive ማድረግ ብችሉ፣ መቀበል ብችሉ ከዚህ ጋር በየትኛው ነው የምትቀበሉት ይላቸዋል። እንደምትመለከቱት በዶላር ወይም USDT ከሆነ፣ በ Toncoin ከሆነ እያለ እዚህ ጋር ምርጫቸውን ወይም ደግሞ Notcoin ከሆነ እዚህ ጋር ያማርጣችኋል ማለት ነው። ቀጥታ ወደ ኋላ ልመለስና ላሳያችሁ። ከዛ እዚህ ጋር እንደምትመለከቱት ከዛ እዚህ ጋር ታመጣላችሁ wallet ኣችሁን። Wallet ኣችሁ እንግዲህ እዚህ ጋር ነው እንዴት አድርጋችሁ wallet ኣችሁን መሙላት እንደምትችሉ ወይም ደግሞ verify እንደምታደርጉ እኔና ከዛ በኋላ ደግሞ አንዳንድ መረጃዎችን የማሳያችሁ ይሆናል። እዚች ሶስት ነጠብጣብ ላይ ከላይ እዚች ጋር ትገቡና ወደ setting ኡ ትገባላችሁ። እዚህ setting ትሉታላችሁ። Setting ስትሉት እንደምትመለከቱት identification level ይላችኋል። Basic ነው። እዚህ ጋር ነው እንግዲህ ምን የምናደርገው፣ verify የምናደርገው ማለት ነው። እዚህ ጋር ወደ level 2 ማሳደግ የምንችለው እንደምትመለከቱት expand ይላችኋል። Extended ወይም ደግሞ advanced ይላችኋል። እዚህ ጋር እንግዲህ per day ማውጣት የምትችሉትን per month እያለ እዚህ ጋር ያስቀመጣችኋል። ለምሳሌ per day card purchase ማድረግ የምችሉት እንደምትመለከቱት ወደ 300 ዩሮ ነው እዚህ ጋር ያስቀመጣቸዋል። Per month እዚህ ጋር ያስቀመጣቸዋል። እንደምትመለከቱት per day፣ per month፣ peer to peer እንደምትመለከቱት እዚህ ጋር ያስቀምጣቸዋሉ። እንግዲህ upgrade እንበለውና እዚህ ጋር እንመልከተው። Get this level እንበልና እንዴት አድርገን upgrade እንደምናደርግ ወይም ደግሞ extend እንደምናደርግ እንመለከታለን ማለት ነው። Get this level ብለው እንደምትመለከቱት verify using national ID ይላችኋል። እዚህ ጋር continue እንለዋለን። እንግዲህ እንደምትመለከቱት በዚህ መልኩ search እያደረግላችኋል። National ID ያችሁን እንደምትመለከቱት continue፣ እንግዲህ wallet ኣችሁን verify ለማድረግ እዚህ ጋር continue ትሉታላችሁ። አሁንም እንደምትመለከቱት እዚህ ጋር ሁለት ነገሮችን እንድታስገቡ ይጠይቃችኋል ማለት ነው። የመጀመሪያው provide identify document ይላችኋል። ሌላው ደግሞ perform liveness check ነው። አሁን በህይወት መኖራቸውን እና አለመኖራቸውን እዚህ ጋር check ያደርጋል ማለት ነው። እዚህ ጋር document ታስገባላችሁ ማለት ነው። እንደምትመለከቱት ከ18 ዓመት ኤጅ መሙላት አለበት የሚለው። እንግዲህ continue on this device ልበለውና በዚህ device አልኩት። እንደምትመለከቱት United States ይላል፣ አሜሪካ፣ other country ነው። እንግዲህ የምትመለከቱት እዚህ ጋር ያመጣው tell us where you from ይላል። Other country ያልኩት agree and continue ልበለው። እዛ እንደምትመለከቱት other country ስትሉት እዚህ ጋር ያመጣላችኋል። ID card፣ driving license ይላችኋል። እንግዲህ እዚህ ፓስፖርት ካላችሁ resident permanent ID card፣ ID ነው ያለኝ። እንግዲህ national ID ስለሆነ እዚህ ጋር እንዲህ ካረግና next ላለሁ ማለት ነው። ልክ በዚህ መልኩ መሆን አለበት እያለኝ ነው። አሁን upload ላደርግ ነው። እንደምትመለከቱት upload ይላለሁኝ። ከዛ ከ document ኣችሁን upload ማድረግ ነው። እዚህ ካለበት የእናንተ document ያለበት እንደምትመለከቱት እዚህ ጋር የኔ national ID የሚል አስቀምጫለሁኝ። National ID የሚል national ID ይሄኛው ነው እንደምትመለከቱት። ከዛ እዚህ ጋር አስገባለሁ ማለት ነው። አስገባሁኝ። አሁን እንደምትመለከቱት national ID ያችሁን ካስገባችሁ ማለት ነው። Upload back side ይለኛል። Back ኡንም ማስገባት ይኖርብኛል ማለት ነው። Back side ኡንም ማስገባለሁኝ።
ቀጥታ ከዛ ደግሞ በ back ያለውን ታስገባላችሁ ማለት back side የሚለውን ከዚህ ቦታ ላይ back side ላይ ያለውን ታስገባላችሁ። Back ኡንም እንደዛው ማስገባት ነው የሚጠበቅባቸው። Back ይላል እንደምትመለከቱት back ኡንም እያስገባው ነው እንደምትመለከቱት። ታቸውን እንትን ትላላችሁ ማለት ነው። ካሜራ ማለት ነው። Continue ትላላችሁ። ካሜራ እንደምትመለከቱት እንደዚህ እንደዚህ check ታደርጉታላችሁ ማለት ነው። ይህን ዞር ዞር እያደረጋችሁ አሁን ሙሉ በሙሉ እንደዚህ እንደዚህ ትላላችሁ ማለት ነው። Check ታደርጋላችሁ ማለት ነው። በቃ አሁን ሞላ ማለት ነው። እንደምትመለከቱት ከዛ ምን ያደርጋል? በደንብ እንትናችሁን ታወዛውዛላችሁ። ከዛ check ያደርጋል ማለት ነው። Identify document license checked ይላል። Liveness check ተደርጓል ይላል። Identify document እያለ ነው። እንደምትመለከቱት we are processing your data እያለ ነው። Your verification status will be appear here ይላል። እንደምትመለከቱት እዚህ ጋር your document have been successful verified ይላል። You have upgrade to the extended verification level አድገሃል እያለ ነው እንደምትመለከቱት። ከዛ እዚህ ጋር ገብተን ወደ wallet ኣችን አንዳንድ ጊዜ እያዞረ ዝም ሊል ይችላል። በዚህ መልኩ ገብተን ማየት እንችላለን። እዚህ ጋር እንገባለን። እንደምትመለከቱ አሁን extended level ላይ መድረሳችንን እዚህ ጋር እናያለን ማለት ነው። ወደ setting እንገባለን። እንደምትመለከቱት ወደ extended level ላይ ሆነናል ማለት ነው። Identification level extended level ነው፣ basic ላይ አይደለንም ማለት ነው። ይህን click የምናደርገው እንደምትመለከቱት እዚህ ጋር accept ያሉትን ማየት እንችላለን። ለምሳሌ እዚህ ጋር higher limit የመጀመሪያውን እዚህ ጋር level ኡን ብናየው መጀመሪያ ላይ ያለውን እነዚህ በ ID በምናምን ያሉትን accepted መሆናቸውን እዚህ ጋር እናያለን ማለት ነው። እንደምትመለከቱት በ ID በምናምን ያሉትን እነዚህኞቹን አልፈናል ማለት ነው። አሁን ወደ ሶስተኛው level መጨረሻውን ማድረግ እንችላለን። ነገር ግን እስከ ሶስተኛው ያለውን እኛ እዚህ ጋር ያሉት ሌሎቹን document ኦች እዚህ ጋር የሚያስፈልጉትን ይነግረናል ማለት ነው። ሶስተኛውን ከፈለጋችሁት፣ እኔ ግን እስከ ሁለተኛው ድረስ ስለሆነ የምፈልገው ሁለተኛው ድረስ፣ ሁለተኛውም በጣም ብዙ ነው በነገራችን ላይ። ሁለተኛው ራሱ ምን ያህል extended level ላይ እዚህ ላይ እንትን እንደምትሉ እንደምትመለከቱ per day እንደምትመለከቱ 50,000 ዩሮ ነው። በጣም ብዙ ነው። 500,000 ነው per month። እንደምትመለከቱት በጣም high ስለሆነ ብዙ መገበያየት ትችላላችሁ። ከ basic ግን ማለፍ አለባችሁ። እዚህ ላይ ብትሆኑ የተሻለ ይሆናል ማለት ነው። አሁን upgrade አድርገናል ማለት ነው። ስለዚህ ID ኣችን በተሳካ ሁኔታ ተቀብሎናል ማለት ነው። ID ኣችንንም ሁሉንም እንደምትመለከቱት ይሄ እዚህ incomplete፣ እነዚህን ሁለቱን incomplete ብሎ ነበር። እንደምትመለከቱት ይሄ እዚህ your document have been successfully ብሎ አስቀምጦታል። ወደሚፈለገው level አድጋችኋል ብሎናል።